ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የቻናሌ ተከታዮች እንኳን ለ2018 በሰላም በፍቅር በደስታ አደረሳችሁ አደረሰን። መልካም አዲስ ዓመት። እንግዲህ አመቱን የሰላም የፍቅር የአንድነት የመተሳሰብ የስኬት ዘመን ያደርግልን። እንግዲህ በ comment አሜን በሉ ማለት ነው። ሁላችሁንም እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ። መልካም አዲስ ዓመት። በያላችሁበት የዓለም ዳርቻ ሁላችሁንም ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። በዓል እንዴት ነበር? እኔ ጋር ሁሉም ሰላም እግዚአብሔር ይመስገን። እንግዲህ እንደምታዩኝ በዓልን እንግዲህ በሚያምር ሁኔታ እያሳለፍኩ ነው ብቻዬን ማለት ነው። እንግዲህ ስደት ላይ ያለነውን ሁላችንንም ሁሉም ነገር ያልፋል ብለን ሁላችንንም እራሳችንን እናጽናና ማለት ነው። የማያልፍ ነገር የለም እዚህ ምድር ላይ፣ ሁሉም ነገር ያልፋል። ሁሉም ነገር አላፊ ነውና ሁሉም ነገር ያልፋል እና እግዚአብሔር አምላክ ይሄም ቀን አልፎ ይችም ቀን አልፋ በሰላም በጤና በደስታ ከብቸኝነት አውጥቶ እግዚአብሔር አምላክ ለሀገራችን አብቅቶ ከቤተሰቦቻችን ከእናት ከአባቶቻችን ከምንፈልገው ከምንወዳቸው ሰዎች ጋር ለመኖር ለማሳለፍ ያብቃን ማለት ነው። እውነት ለመናገር በዓል ሲመጣ በጣም ያስከፋል። አላቅም ብቻ ስሜቱ የሆነ ከባድ ነው እና በዓል በመጣ ቁጥር ሁላችንም ስሜታችን የሆነ ውስጣችን ይረበሻል፣ ሰላም አንሆንም እና በተለይ በመዳም ቤት ያለን የመዳም ቅመሞች የእውነት ይሄም ያልፋል፣ ሁሉም ነገር አላፊ ነው፣ ሁሉም ነገር ያልፋል እና ይሄ ቀን አልፎ ለዛሬ ዓመት እግዚአብሔር አምላክ ለሀገራችን ያብቃን። እግዚአብሔር አምላክ ለታሰሩትም ለወንድሞቻችን ስደት ላይ ለታሰሩት ለወንድሞቻችን ለእህት ለወንድሞቻችን እግዚአብሔር አምላክ እስር ቤቱን በቃ ብሏቸው ለሀገራቸው ያብቃቸው። እኛንም ደግሞ ወደ ሀገራችን ያስገባን የምን ጊዜም ጸሎታችን ነው ማለት ነው። እንግዲህ በዓል ዛሬ ብቻዬን ብሆንም እያሳለፍኩ ነው ማለት ነው። ብቻዬን ነኝ፣ ግን አንዳንዴ ስደት ላይ ስትኖሩ የእውነት ደስ የሚል ነገር አለ። ባህላችንን ወጋችንን እንዳንረሳ ብዙ በቃ የሚያደርጓቸው ስደት ላይ ላለ ነው የሚያደርጓቸው እንደዚህ እነዚህ ነጋዴዎች ከልብ ነው የምናመሰግነው እውነት ለመናገር፣ ምክንያቱም ባህላችንን የሀገራችን ባህልን እንዳንረሳ በተለያየ ኦንላይን ልብስ በመሸጥ እንግዲህ ከቤታችን ድረስ እያመጡልን ስለሆነ ከልብ ነው የምናመሰግነው። እኛም አገራችንን የእናት የአባቶቻችንን ባህል በቃ አዲስ ዓመትን እንደዚህ ፏ ድምቅ ብለን እንድናስታውስ ተከፍተን ተክዘን እንዳንውል የሚያደርጉን እውነት ለመናገር ነጋዴዎቹ ናቸውና ነጋዴዎችን ከልብ እናመሰግናለን ብያለሁ። እንግዲህ ዛሬ ልብሴ ላሳያችሁ፣ እስኪ የበዓል ልብስ ላሳያችሁ። ቤትማ ማየት አለባችሁ። እዩልኝ። አይ እንዴ አሳጠረኝ። ሳ ምንድን ነው ነገሩ? እዩልኝ። ይኸው ሲያምር፣ ይኸው ሲያምር፣ በጣም ነው የሚያምር። ይኸው እንዴት ነኝ? ይኸው ከኋላ ደግሞ አያምርም? እና እነዚህ የመሳሰሉ እንደዚህ የሚያምሩ ልብሶች የሀገራችንን ልብስ እያመጡ እንድንዋብበት የሚያደርጉልን እህቶቻችንን ከልብ ነው የምናመሰግነው። ምክንያቱም እነሱ ባያመጡልን እኛ ከየት እናመጣዋለን? ከየት እናገኘዋለን? እና ነጋዴዎች እናመስግን እንዴ፣ ገንዘባችንን ከፍለን ቢሆንም አገራችንን እንድናስታውስ ባህላችንን እንድናስታውስ ስለሚያደርጉን እነሱን ከልብ ነው የምናመሰግነው። እንግዲህ በያላችሁበት እግዚአብሔር አምላክ ይጠብቃችሁ ይጠብቀን። ይህን አዲስ ዓመት እግዚአብሔር አምላክ አገራችን ኢትዮጵያን ጦርነት በቃ ብሎ ሰላም፣ ፍቅርን፣ አንድነትን እናቶች የሚያለቅሱትን እግዚአብሔር አምላክ ለቅሷቸው እንባቸውን በቃ ብሎ የሰላም የፍቅር የአንድነት የመተሳሰብ ዘመን ይሆንልን። የእውነት ከባድ ነው አንዳንዴና አገር ቤት ኢትዮጵያ ለመኖር ሰው ብዙ ወደ ሀገራችን እንዳንገባ እኮ ብዙ የምናያቸውና የምንሰማቸው ነገር ትንሽ ስለሚከብዱ በቃ ይሄን ያህል ጉጉት የለንም አገር ለመግባትና በቃ መጀመሪያ ላይ ዋናው ነገር የሚያስፈልገው ሰላም ነውና ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን። እናት በሰላም ውላ ልጁ የቀረብኝ ልጇ ወጥቶ የሚገባበት በሰላም ወጥቶ በሰላም የሚመለስበት ዘመን ያርግልን። ይሄ ጦርነት፣ እርስ በርስ ግጭት፣ እርስ በርስ መብላላትን ፈጣሪ አምላክ እዛው በ2017 እዛው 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 ይቅርልን። ይሄ 2018 የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ በቃ ስኬት፣ በቃ እርስ በርስ የመረዳዳት ዘመን ጊዜ ያርግልን። እንግዲህ አዲስ ዓመት እኛ ጋር እግዚአብሔር ይመስገን አሪፍ ነው። እናንተ ጋር እንዴት አሳልፋችሁ comment ላይ አስታውቁኝ ማለት ነው። ግን ዋናው ነገር ሁሉም ነገር ያልፋል። አይዟችሁ፣ በመዳም ቤት ያላችሁ ምንም እንዳትጨነቁ፣ ምንም እንዳታስቡ። ሁሉም ነገር ኃላፊ ነው። እዚህ ምድር ላይ ምንም የማያልፍ ነገር ምንም ነገር የለም እና ሁሉም ያልፋል እና ሁሉም ያልፋል የምትለዋን ቃላት የእውነት ትክክለኛ ቃላት ስለሆነ ሁላችሁም ሁሉም እንደሚያልፍ ማሰብ አለባችሁ። ሁሉም ነገር ያልፋል፣ የማያልፍ ነገር የለም እዚህ ምድር ላይ። ትንሽ በዓል በመጣ ቁጥር ሁላችን ውስጣችን እንደሚረበሽ፣ ውስጣችን እንደሚያዝን፣ ውስጣችን እንደሚተክዝ ሁላችንም የታወቀ ነው እና ግን ቢሆንም ደግሞ ፈጣሪ አምላክ ሁሉንም ነገር በቃ ብሎ ለሀገራችን ያበቃናል። አይዞን። እንግዲህ ዛሬ እንደዚህ እምር ድምቅ ብያለሁ። ብቻዬን ነኝ፣ ከመዳም ቤት ነኝ። ፍትህ ለመዳም ቅመሞች ብቻቸውን ለሚያሳልፉት አይዟችሁ በሉን በ comment፣ አይዟችሁ በቃ በርቱ ጀግኖች በሉን። እንዴ ይሄ ራሱ እኮ ትልቅ ማበረታታት ነውና አበረታቱ እንላችኋለሁ። እስኪ በዓል ሲመጣ ምን ይሰማችኋል? እኔ አንዳንዴ በዓል ሲመጣ ማርያምን የሆነ በተለይ ከምኝታ የተነስቼ ማታ በቃ በዓል ነው እያልን አሁን እንደ ትናንትና ማታ አሁን ዛሬ በዓል እንደሆነ የበዓል ዋዜማ እንደሆነ እያሰብኩኝ በቃ ደስ ብሎኝ አምሽቶ ጠዋት ተነስቼ ደግሞ ምንም ነገር በቃ በህልማችንም ይሁን በቃ በሀሳብም ይሁን ብዙ በቃ ከቤተሰብ ጋር ሁኜ እንደዚህ ብዬ እንደዚህ ብዬ ብዙ የምታስቡት ነገር አለና ግን ተኝታችሁ ስትነሱ ሁሉም ነገር ባዶ የሚሆነው ነገር ማርያም በጣም ነው የሚከፋው። አንዳንዴ ተኝታችሁ ስታስቡት ከቤተሰብ ጋር እንደዚህ አድርጌ የዛሬ ዓመት እንደዚህ ብዬ በዓል ሲመጣ በቃ በጣም የሚታወሰው ቤተሰብ ነውና እንደዚህ አድርጌ እንደዚህ ብዬው እንደዚህ ብዬው እንደዚህ ብዬው ትላላችሁ፣ እንቅልፍ ይወስዳችሁ እንተኛላችሁ። እስኪ ይሄ ነገር የሚያጋጥማችሁ ማርያም እኔ ብቻ ከሆንኩኝ እኔ ብቻ ነኝ። ከዛ ግን ሁሉንም ነገር እንትን ብዬ ከዛ ጧት ስነሳ ምንም ነገር የለም። ጧት ስነሳ ምንድነው የማገኘው? ይሄው የፈረደበት መጥረጊያና መከንሳና መሳህ ነው የማገኘው እና በጣም አዝናለሁ። በቃ ማታ ስታስቢውት የነበረው ምናምን ከምኝታችሁ ተነስታችሁ ደግሞ ሁሉም ነገር ባዶ ሆኖ በቃ ብቻችሁን ስታገኙት ራሳችሁን ትንሽ ይሄ ነገር ያስከፋል። ግን ቢሆንም እንግዲህ ፈጣሪ አለ፣ ሁላችንንም ለሀገራችን ያበቃናል። አይዞን፣ ምንም እንዳትረበሹ፣ ምንም የሚረብሽ ስሜት ቢኖረውም ሁሉም ነገር ያልፋልና አይዟችሁ፣ በሰላም በደስታ በፍቅር በአንድነት ለሀገራችን ያበቃናል እና ሀገራችን ስንገባ ሁሉንም ነገር እናሳልፈዋለን። እዚህ ስደት ላይም እውነት ለመናገር አብዛኞቹ አንድ ላይ የሚያሳልፉ ብዙ ናቸውና አንድ ላይ የሚያሳልፉ ብዙ ልጆች አሉና ደስ ይላል። እንደዚህ አንድ ላይ ማሳለፉ በጣም ደስ ይላል። ምክንያቱም ቢያንስ እንኳ የሆነ እንትን የምትሉትን ነገር ትረሳላችሁ። የሆነ የምትጨነቁት የምታስቡት የቤተሰብ ናፍቆት ምናምን የምናስበውን ነገር ቢያንስ እዛ ጨዋታ ላይ ስንሆን ከሰው ጋር ከጓደኛ ጋር ስንሆን ሁሉም ነገር ተረስቶ በሰላም እናሳልፈዋለን። እና እኔ ግን የሚገርመው ነገር በቃ በዓል አስታውሳለሁ ሳውዲ መሬት ከመጣሁ አንዴ ከአክስቴ ልጅ ጋር አንድ በዓል አሳልፌያለሁ እንጂ አንድ አዲስ ዓመት የዛሬ 2 ዓመት አሳልፌያለሁ። በ2016 ሲገባ ምናምን እንደዛ አሳልፌያለሁ እንጂ ወፍ የለም። ሁሌም መዳም ቤት ነው የማሳልፈው እና እንደኔ ሁሌም መዳም ቤት የምታሳልፉ አይዟችሁ አይዟችሁ፣ ይሄ ነገር ሁሉም ነገር አልፎ ነገ በቤተሰብ ጋር ለማሳለፍ ያበቃና ምንም ቢከፋም ቢበጅም ብንራብም ብንጠማም ደስታው ከቤተሰብ ጋር ነው ሁሉም ነገርና እንደዚህ ብንለብስ ቢያምርብን ብንዘንጥ ምንም ፋይዳ የለውም። እንደዚህ ዘወር ብላችሁ ራሳችሁን ስታዩ ባዶነት በጣም ይሰማል እና ከቤተሰብ ጋር ሁሉም ነገር ብታጡም ብታገኙም ከቤተሰብ ጋር ከሰው ጋር ማሳለፍን የመሰለ ነገር የለምና በህይወታችን ራሳችንን የት ነው ያለ ነው ብለን የምናስብበት ወቅት ቢኖር የበዓል ጊዜ ነው እና ሌላውን ቀን ምንም አይመስልም። ግን የበዓል ጊዜ ሰው ተሰባስቦ አንድ ላይ ሲኖር፣ አንድ ላይ ሲበላ ሲጠጣ፣ አንድ ላይ ሲጫወት በጣም ነው የሚከፋውና ሁሉም ነገር ያልፋል በሚለው እንያዘው እና ወዳችኋለሁ። Bye bye። ቸር ሰንብቱልኝ። በቀጣይ ቪዲዮ እስከምንገናኝ bye bye። መልካም።